የዕለቱ ምስባክ መዝሙር 77 ቁጥር 47። ዘገብረ ተአምረ በግብፅ ወመንከረ በሐቅለ ጣኔዎስ ወረሰየ ደመ ለአፍላጊሆሙ። የማቴዎስ ወንጌል ምዕራፍ 2 ቁጥር 13። ወደ ግብፅ ሽሽ። ጌታችን በቤተልሔም በተወለደ ጊዜና ሄሮድስ በቅናት ተነሳስቶ ሊገድለው በፈለገ ጊዜ መልአኩ በሕልም ተገልጦ ዮሴፍን ሄሮድስ ሕፃኑን ለመግደል የሚፈልግ መሆኑን በመግለጽ ሕፃኑንና እናቱን ይዞ በሌሊት ወደ ግብፅ አገር እንዲሸሽ የነገረው መሆኑን ንባቡ ያስረዳል። መጽሐፍ ቅዱስ የሚያስተምረን ጌታችን ኢየሱስ ክርስቶስ ሁሉን ማድረግ የሚችል አምላክ መሆኑን ነው። ሄሮድስም እንደ ማንኛውም ሰው የተፈጠረ የሚታመምና የሚሞት ሰው መሆኑን እናውቃለን። እዚህ ላይ የሚያስገርመው ነገር ቢኖር አሳዳጁ ፍጡር ተሳዳጁ ፈጣሪ አምላክ መሆኑን ነው። ነገሩ በደንብ ያልገባው ሰው እንዴት ሊሆን ይችላል? እንዴትስ ፈጣሪ አምላክ በፍጡር ምክንያት ይሰደዳል? የሚል ጥያቄ ሊያነሳ ይችላል። ይሁንና ነገሩን በማስተዋል መረዳት ያስፈልጋል። ይህም ማለት ኢየሱስ ክርስቶስ ወደዚህ ዓለም ሰው ሆኖ ሲመጣ ሳለ የአምላክነቱን ኃይል ተጠቅሞ ሰዎችን ለመቅጣት ሳይሆን ፍጹም መስዋዕትነትን ስደትንም ጭምር በመክፈል ተከታዮቹ ምዕመናንን ችግርን መታገስ እንዳለባቸው አብነት ለመሆን ነው። ይህ አይነት ድርጊት በዘመነ ሥጋዌው የፈጸመው ጠቅላላ የማዳን ስራው ነው። ለዚህም ነው ዮሐንስና ያዕቆብ ሰዎችን በአምላካዊ ኃይሉ እንዲቀጣላቸው በጠየቁት ጊዜ አይቻልም፣ እኔ የመጣሁት ሰዎችን ለማዳን እንጂ ለማጥፋት አይደለም። ጥፋቱንማ መቼ አጥተውት አሁንስ በኃጢአታቸው እየተቀጡ አይደለምን? ነገር ግን ይህንን ቅጣት በእኔ ቤዛነት ለማስቀረት ነው የመጣሁት በማለት መልሶላቸዋል። ሉቃስ ምዕራፍ 9 ቁጥር 54። በሌላም በኩል ጠላቶች በተነሱብን ጊዜ ከተቻለ መከራውን መታገስ ካልሆነም ደግሞ ከእነሱ መሸሽ እንጂ ለበቀል መነሳሳት ተገቢ አለመሆኑን አርአያ በመሆን ሲያስተምረን ወደ ግብፅ ሸሸ። ማቴዎስ ምዕራፍ 10 ቁጥር 23፣ ሁለተኛ ቆሮንቶስ ምዕራፍ 6። ስለዚህ ክርስቲያኖች ከሰዎች የሚሰነዘርባቸውን መከራ ከቻሉ መታገስ ካልቻሉ መሸሽ እንጂ እንበቀላለን ብለው ጥፋትን በጥፋት ሊመልሱ አልተፈቀደላቸውም። በቀል የኔ ነው፣ እናንተ ግን ከመካከላቸው ውጡ፣ ከእነርሱም ተለዩ ብሎናልና። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 18፣ ሮሜ 12:19። ክርስቲያኖች እንድንሸሽ የታዘዝነው ከሰው ወገን ከሚደርስብን መከራ ብቻ አይደለም፣ ከእግዚአብሔር ፍቅርና ክብር ሊለዩን ከሚችሉ ክፉ ነገሮችም ጭምር እንጂ። መጽሐፍ ቅዱስ ከዝሙት፣ ከክፉ ሐሳብ እንድንሸሽ ያስተምረናል። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 18።
ዛሬ ሰው ከዝሙት ሸሽቶ በማምለጥ ፈንታ ሕይወቱን ለዝሙት በማጋለጡ ዝሙት ለሚያመጣቸው ነገሮች እየተጋለጠ ነው። ዝሙት ከባድ ነገር በመሆኑ ተዋግቶ ማሸነፍ በማይቻልበት ጊዜ መሸሽ ያስፈልጋል። ከዝሙት በመሸሽ ከብዙ ነገሮች እንድናለን። ኃጢአትን በመስራት የኃጢአት ባሪያዎች ከመሆን እንድናለን። ሕይወታችንና ጤንነታችን የተጠበቀ ይሆናል። ስለሆነ የእግዚአብሔር ማደሪያ እንሆን ዘንድ ኃጢአትን ለማስወገድ ከዝሙትና ከክፉ ስራ ልንሸሽ ይገባናል። የእግዚአብሔርን ስም የሚጠራ ሁሉ ከክፉ ነገር ይርቃል። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 19። በሰማነው ቃል ይባርከን ይቆየን።
እቶ